ከደቡብ አፍሪካ ከወጣሁ በኋላ የመጀመሪያው priority የሰጠሁት ቀጥታ በ airport ወደ ሜክሲኮ የሚሄድበት መንገድ ጋናዊ ያገኘውና እሱ ችግር የለውም ምናምን ብሎ ፓስፖርቴን ወሰደው። ከዛ በኋላ ሰውየው ጠፋ። መጨረሻ ላይ airport እኔው ራሴ ለምን አልሞክርም? ቬንዙዌላን ተወላጆች ወደ ሜክሲኮ ቪዛ ያስፈልጋቸው። ስለዚህ እኔም በዛ ሁኔታ መሄድ አለብኝ ብዬ ተነሳ። ዋናው ነገር ምንድን ነው ያደረግኩት? የካናዳ ፓስፖርት አሰራሁ። ስለዚህ ሜክሲኮ flight ትኬት ቆረጥኩ። ቪዛ አያስፈልገኝም፣ ምክንያቱም የያዝኩት የካናዳ ፓስፖርት። Airport ስገባ ሰዓቱን ቀስ ብዬ እንትን አደረግኩና ልክ ወደ plane ኑ ልገባ ስል የሜክሲከን ዋናው የማኔጀሩ አለ። ተቀበለና አየ፣ ተጠራጠረ።
Audio Jungle.
ሰላም ሰላም የስደት ጥግ ቤተሰቦቼ፣ እንዴት ናችሁ? ቄስ አዲስ ሰው ከመርካቶ ካልጋሪ ካናዳ ያው በሰዓት ተገኝቻለሁ። እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። በነገራችን ላይ አሁን አልፋ Editing Group አንዳንድ ነገሮችን ለመርዳት በተለያየ ቻናል ጋር ከኔ ጋር አብረው እየሰሩ ነው እና በዚህ አጋጣሚ የተለያዩ editing ስራ ያላችሁ አልፋ Editing Agency ብላችሁ ከእነሱ ጋር contact ማድረግ ትችላላችሁ ማለት ነው። እና ወደፊት advertise እናደርጋለን ብለዋል። Advertise ሲያደርጉ እንግዲህ የእነሱን information ታገኛላችሁ እና ወደፊት የተለያዩ ስራዎች መስራት ስትፈልጉ እነሱ edit ያደርጉላችኋል። እንግዲህ የኔ እንደምታውቁት እንግዲህ old school system ነው የምጠቀመው እና ብዙ editing system አልጠቀምም። እኔ ዋናው message ኡ ላይ ነው የማተኩረው እና ያው እነሱ suggest ያደርጉኛል፣ እንዲህ እንዲህ ብታደርግ፣ ይህን ብታደርግ ነው more viewers ይኖረዋል ምናምን ይሉኛል እና thank you ስለ ምክራቸው ማለት ነው። እንግዲህ ዛሬ ከዚህ በፊት እንዳልኩት ወደ ታሪኬ እመለሳለሁ ማለት ነው። ስደት እንደዋዛ የሚለው መጽሐፍ ትረካ ማለት interview ነው። ባለፈው ጊዜ ቬንዙዌላ ገብቼ የነበረኝ ሁኔታ ትንሽ ለማስረዳት ሞክሬያለሁ።
ከኢሚግሬሽን አልፌ መውጣት ነበረ። ሳልወጣ ስቀር ጊዜ security officer ይከታተለኝ ጀመር። በቃ የተወሰነ ብር ላስቀምጥ አንተ ጋር አልኩት እና ስመጣ እኔ ወስደዋለሁ ብዬ እንትን አደረኩ። ለምን እንደሰጠሁት፣ ለምን እንዳመንኩት በእውነት ፈጣሪ ብቻ ነው የሚያውቀው።
ከዛ በኋላ አንድ ኢትዮጵያዊ እንዳገኘሁ ነው እዛ ላይ ነው የቆምኩትና ከዛ ቀጥላለሁ ማለት ነው። ከደቡብ አፍሪካ ቀጥሎ በጣም የሚገርማችሁ ነገር ትልቅ ትምህርት የተማርኩበትና ትልቅ የስደት ትምህርት ቤት ነበር ለእኔ ብዬ የማስበው ቬንዙዌላ ነው። ቬንዙዌላ ጥሩም ክፉም ጎን ነበረው። ብዙ ነገር ያሳለፍኩበት ጊዜ ነበር እና ከደቡብ አፍሪካ ከወጣሁ በኋላ ላቲን አሜሪካ ውስጥ የቆየሁባቸው አንዱም አገር፣ ረዥም ጊዜ የቆየሁበት ሀገር ቬንዙዌላ ነው እና ስለ ቬንዙዌላ ሲወራ ከደቡብ አፍሪካ ቀጥሎ ጥሩ memory አለኝ እና ቬንዙዌላ ሲባል አሁን ልክ ኢትዮጵያ እንደሚባለው በንቃት ነው የምሰማው ማለት ነው። እና ቬንዙዌላ እንዳልኳችሁ ባለፈው እንግዲህ አበሻ አገኘሁኝ አልኳችሁ። እቺ አበሻ እንግዲህ ስሟን፣ እውነተኛ ስሟን አልጠራም፣ ጀንበር ብያታለሁ። እኔ ግን ምክንያቱም ለእኔ በጨለማ በነበርኩበት ጊዜ ለእኔ በቃ እግዚአብሔር የላካት ጀንበር ነበረች ማለት እችላለሁ። ምክንያቱም አንዳንድ ጊዜ ምን ይሆናል መሰላችሁ፣ የልባችሁ የምትነግሩት ሰው ታጣላችሁ። ያላችሁበት ሁኔታ በጣም በጣም አሳዛኝ ነው፣ አስደንጋጭ ነው። በቃ ምንም መውጫ ቀዳዳ የሌለበት ቦታ ይሆንና እንደው ችግራችሁን እንኳን በዛ ሰዓት ከፈጣሪ ቀጥሎ ችግራችሁን የምትነግሩት ሰው እንኳን ማግኘት በጣም ከባድ ነበረ። ለምን አጠገቤ የነበሩት ሁሉ ናይጄሪያኖች፣ ጋናዎች ምናምን የ West African ሰዎች ናቸው። እና እነሱ ደግሞ በጣም የሚገርማችሁ ነገር ግንኙነታቸው ከጥቅም ጋር ነው አብዛኛዎቹ። እና አንድ ሰው ሲያገኙ ምናልባት ከዚህ ሰውዬ ምን እጠቀም ይሆን፣ ምን አገኝ ይሆን ብለው ነው እንጂ ችግርም ሲሰሙ ለምሳሌ እንደዚህ እንደዚህ ወደ አሜሪካ ለመሄድ ነው የመጣሁት፣ ከደቡብ አፍሪካ ነው የመጣሁት፣ ከኢትዮጵያ ነው የመጣሁት፣ እውነትህን ነው፣ አዎ ትክክል ነው ምናምን ብቻ እነሱ የሚሰሙት በዛ ቀዳዳ ገብተው እንዴት ከአንተ ምን አለው የሚለውን ነገር ነው ማወቅ የሚፈልጉት ማለት ነው እንጂ really ከልባቸው ተረድተው የሚያስተዛዝኑም አይደሉም። እና እንዳትሸወዱ። በተቻላችሁ መጠን ለሰዎች ችግራችሁን ንገሩ፣ ግን ሙሉ ለሙሉ እንትናችሁን ስትነግሩ በጣም ከባድ ነው። በተለይ ማታውቁት ሰው ይሻላል። በተለይ ከአፍሪካ ውስጥ አብሮ በችግር ምናምን የነበረ ሰው ግን እሱም ራሱ በዛ ሁኔታ ላይ ስላለ እሱም መውጫ ቀዳዳ ይፈልጋል።
ስለዚህ እኔም ያለሁበት ሁኔታ ነው አይነት ነገር ነው። እና አሁን ጀንበርን ሳገኛት በጣም ትልቅ relief ነው የሰጠኝ። በጣም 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 ነው የተደሰትኩት በእውነት። ልክ ጠፍታ የነበረችውን እህቴን ያገኘሁ አይነት ስሜት፣ ይሄ ጠፍቶ የነበረበት ሰው ሲያገኝ ሰው እንዴት ነው የሚደሰተው? እንደዛ ነው የተደሰትኩት። እና ጀንበር በጣም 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 ጥሩ ሰው ነች። ለእኔ ብቻ አይደለም፣ ለብዙ ኢትዮጵያውያኖች፣ ኤርትራውያኖች እናት ነበረች። በእውነት እግዚአብሔር ባለችበት ቦታ ይባርካት። እንግዲህ ብዙ ጊዜ ነው አሁን ከተገናኘን። በእውነት አሁን እንዴት እንደሆነች አላቅም። እና ምናልባት ይህን ፕሮግራም እንኳን የምትከታተል ቢሆን ምናልባት ልትደውልልኝ ትችላለች ብዬ ገምታለሁ። እና በጣም የሚገርማችሁ ነገር እንዳልኳችሁ ብቻዋን ነበር የምትኖረው። እሷን ያመጧት፣ ወደ ቬንዙዌላ ያመጧት ሰዎች ማያሚ ነበር የሚኖሩት፣ እሷ እንደነገረችኝ ማለት ነው። እና ማያሚ አሜሪካ ነው የሚኖሩት። ማያሚ አሜሪካ ሄደው ከዛ ነበር ገንዘብ የሚልኩላት። ያው ቤቱን take care ታደርጋለች፣ የእነሱ ማኔጀር ነች ምናምን። ከተወሰነ ጊዜ በኋላ ግን ጠፉባት ሰዎቹ። በህይወትም ይኑሩ አይኑሩ አይታወቅም። እና አማከረችኝ። እንደውም በጣም እየተቀራረብን መጣን፣ በጣም እየተቀራረብን መጣን። ስለዚህ እኔም ከስራ ስጨርስ ወደ እሷ ቤት ሄዳለሁ እና በጣም ጥሩ ግንኙነት ነበረን ማለት ነው። ከዛ በኋላ ስታማክረኝ ሰዎቹ እንዴት ነው፣ ምን ላድርግ አለች። Really በጣም ከባድ ነው። እንግዲህ እግዚአብሔር ያሳያችሁ። አሁን አራት ነው ሶስት bedroom ነበር የነበረው እና ያንን ትልቅ luxury apartment ነው፣ በጣም ዘመናዊ ነው አፓርትመንቱ። ያንን አፓርትመንት ብቻዋን ነው የምትኖረው። ገንዘቡ ይላካል ይመጣል፣ ግን ከሰዎቹ ጋር communication የላትም። ማለት ሰዎቹ ይኑሩ አርጅተዋል፣ ከሌላ ሀገር መጥተው ምን ታሪካቸውን ስትነግረኝ በጣም የሚያሳዝን ታሪክ ያላቸው፣ በጣም እነሱም suffer አድርገው በኋላ ላይ ሀብታም የሆኑ Jewish ኦች ነበሩ። ፎቶግራፍ፣ አንዳንድ document ኣቸው ሁሉ እዛ ቤታቸው ውስጥ አለ። እና በኋላ ላይ እንግዲህ በእንደዚህ ሁኔታ ነው ጀንበርን እኔ ትቻት እንግዲህ ከቬንዙዌላ የወጣሁት ማለት ነው። እና ይቆጨኛል አንዳንድ ጊዜ፣ ትኖር ይሆን፣ እንዴት አደረገች ይሆን፣ ቤቱን ወሰደች ይሆን ምናምን በቃ የሚለው እንትን still አእምሮ ውስጥ ይብላላል። እና አሁን በተለይ አገሩ ቻቬ ከሄደ በኋላ፣ ቻቬዝ ነበር የሚባለው፣ የኮሚኒስት መሪ ነው። ልክ እንደ መንግስቱ ኃይለማርያም ነበር ቻቬዝ እና ከ Western ጋር አይዋደድም ነበር እና አሜሪካኖችን በጣም ነበር የሚሳደበው። እና በዚህ ምክንያት ከኪዩባ ጋር ከፊደል ካስትሮ ጋር ነው አብሮ የሚኖረው እና የኢኮኖሚ ማዕቀብ አድርገውባቸው እሱ ከሞተ በኋላ ሌላ ማዱሮ የሚባል ፕሬዚደንት ነው ያላቸው አሁን። እሱ ነው የተካው፣ እሱ ነው። እና ልክ እሱም ደግሞ የኮሚኒስት እንትን ነው። ለአሜሪካኖች oil ያቀርቡ ነበረ። በዛ ኢኮኖሚያቸውን cripple አደረጉት፣ በቃ ዜሮ አደረጉት አሜሪካኖች። እና ህዝቡ በጣም ተቸገረ። አሁን በጣም በጣም crime በጣም ብዙ ነው። በቃ uncontrolled ሆኗል አሉኝ ሲነግሩኝ ማለት ነው። እና እንደ አንዳንድ ጊዜ documentary ምናምን ሳይ በጣም አዝናለሁ። እንደዛ አልነበርም ሀገሩ በፊት። በቃ ለመፍረስ ለካ ነገሮች ቀላል ናቸው። በጣም የሚገርማችሁ መገንባት ነው ነገር ጊዜ የሚወስደው እንጂ ማፍረስ በጣም ቀላል ነው። እና ያን ሀገር አሁን ዛሬ ስለ ቬንዙዌላ ሳይ በጣም በቃ ልክ ኢትዮጵያ ውስጥ የሚሆነው ነገር ልክ እኔን እንደሚያሳምመኝ እንደዛ ነው የቬንዙዌላን የምሰማው ማለት ነው። እና የነበራችሁበት ሀገር በጣም የሚገርማችሁ ነገር በቃ እንደ ሀገራችሁ ነው። በተለይ የምትወዱት ሀገር ከሆነ፣ ያደጋችሁበት ማለት በገንዘብም በምን ብዙ ነገር ያገኛችሁበት ካለ ጥሩ memory አላችሁ። እና በአንድ ጊዜ የብዙ ሀገር ዜጋ ነው የምትሆኑት ስደተኛ ስትሆኑ። የሚገርማችሁ ነገር የሆነ ሰው ተሳስቶ አሁን ቬንዙዌላ ምናምን ሲል ቶሎ እሰማለሁ። ደቡብ አፍሪካ ምናምን ከሆነ ስለ ደቡብ አፍሪካ እንደዚህ እሰማለሁ። የነበርኩባቸው ሀገሮች ሁሉ እንትኑ ይስበኛል ማለት ነው። እና እንደዚህ ነው የምትሆኑት ማለት ነው በስደት ላይ ስትቆዩ ማለት ነው። Society ውን፣ ሀገሩን፣ ህብረተሰቡን ትለምዱታላችሁ። እና አሁን የፀሐይ ሁኔታ በእንደዚህ ሁኔታ ነው ያለው ማለት ነው። እና ፀሐይ በጣም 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 ደግ የነበረች ሴት ነች። እና ጀንበር፣ ይቅርታ፣ ጀንበር በጣም በሚገርም ሁኔታ ሰዎችን እንትን ታደርጋለች። ልክ እዛ እሷን ካገኘኋት በኋላ በጣም ገርሞኛል። ታሪኳን ነገረችኝ። መጨረሻ ላይ ሌላ አንድ አበሻ እንዳለ ነገረችኝ። አንድ አበሻ አለ አለችኝ። እውነተኛ ስሙን አይደለም የምነግራችሁ፣ እኔ ከበደ ብዬዋለሁ። ምክንያቱም ነገሮችን በጣም የሚያከብድ ስለነበረ ነው። እና እሱን እሷ አስተዋወቀችን፣ ተገናኘን። መጨረሻ ላይ እሱም ደግሞ ከእሷ ባልተናነሰ ሁኔታ በጣም ጥሩ ሰው ነበረ።
ያው አንዳንድ ጊዜ ነገሮችን ትንሽ complicated እና ከማክበድ በስተቀር በጣም በጣም ጥሩ ኢትዮጵያዊ ነበር። እና አንድ ጊዜ እሷ ጋር፣ አንድ ጊዜ እሱ ጋር፣ አሁን በቃ ልክ የሚኖር አይነት ሰው ስሜት መጣብኝ። እንግዲህ አንዳንድ ጊዜ መጥፎ ክፋቱ ምንድን ነው? አንዳንድ ስደት ቦታ ላይ መንገዳችሁን ሁሉ የሚያስረሳ ስደት አለ። አንዳንድ ቦታ ላይ ስትደርሱ ያለው situation የሚቀጥለውን ቀስ እያለ ያስረሳችኋል። ወይ እዛ ገንዘብ ታገኛላችሁ፣ ከዛ ለምን እዛ ሄዳለሁ ብቀርስ ምናምን የሚል አይነት ስሜት ያድርባችኋል። እና አንድ ይሄ የማስታውሰው ምንድን ነው፣ ሞዛምቢክ የሚባል አገር ደረስን። ወደ ኋላ ልመልሳችሁ ወደ አፍሪካ። እና ሞዛምቢክ ስንገባ በዛን ሰዓት አንድ የአሜሪካን ዶላር በማፑቶ ሚቲ ካሽ ይባላል እና 1 ሚሊዮን የነሱ ሚቲ ካሽ ነበረ በአንድ አሜሪካን ዶላር ማለት ነው። እና 100 አሜሪካን ዶላር ነው መሰለኝ እንትን ያደረግነው እና ወደ ስንት ሚሊዮን ብር ነው ያገኘነው ሚቲ ካሽ ማለት ነው። ከዚህ እንዲህ ይሄን ያህል ብር አልነው እንዴ ታዲያ ለምን አሜሪካ እንሄዳለን? ለምን ወደ ካናዳ እንሄዳለን? በቃ ኢትዮጵያ እንሂድና invest እናድርገው ገንዘቡ ተባባልን። ምክንያቱም ቁጥሩ በጣም ብዙ ነበረ። አሁን ኢትዮጵያ ራሱ ማፑቶ ሆነ። በጣም የሚገርማችሁ ኢትዮጵያ አሁን እንደ ሞዛምቢክ ሆነ የኢትዮጵያ ገንዘብ። እንግዲህ ይሄ የምነግራችሁ almost ከ20 ዓመት በፊት የነበረ ታሪክ ነው የምነግራችሁ። እና እንዲህ አንድ ሽልንግ 1 ዶላር ይሄን ያህል ምናምን፣ ኢትዮጵያ ኢኮኖሚ እንግዲህ ምን ያህል strong እንደነበረ አስቡት በዛ ሰዓት። እና አሁን እንግዲህ ሚሊዮን ብር ምናምን ሲሉ በቃ አሁን ማፑቶ ነው የምገባው ኢትዮጵያ አይደለም እላለሁ። ለምን ቁጥሩ በጣም እየጨመረ መጣ፣ ልክ እንደ ሽልንግና እንደ የዚምባብዌ ገንዘብ ማለት ነው። እና ወደ ቬንዙዌላ ስመልሳችሁ ኢኮኖሚ ምን ያህል ወሳኝ እንደሆነ ነው እዚህ ላይ የምታውቁት ማለት ነው። በዛ ሰዓት ቻቬዝ የኮሚኒስት እንትን ስለነበረ አሜሪካኖቹ still ይታገላቸው ነበረ። ብዙ ግን እንደዚህ አልወደቀም ነበር። አሁን ወድቆ አንድ ቦሊቫሪስ፣ ቦሊቫሪስ ነው የሚሉት የእነሱን ገንዘብ፣ ወደ ስንት ሚሊዮን ልክ አሁን ኢትዮጵያ እንደሆነው፣ ዚምባብዌ እንደሆነው፣ ሞዛምቢክ እንደሆነው ነው ገንዘባቸው ማለት ነው። እና አሁን ያለው ሁኔታ በጣም አስቸጋሪ ነው ማለት ነው። አሁን በእንደዚህ ሁኔታ ላይ የኖርኩኝ በጣም ቅድም እንዳልኳችሁ በተቻለ መጠን ነገሮች እየተመቻቹ ሲሄዱ አንዳንድ ጊዜ ነገሮች እያስረሷችሁ ምናምን፣ ግን አልረሳሁትም፣ መሄድ አለብኝ። ስለዚህ እንዴት ነው መሄድ ያለብኝ እያልኩ information እየፈለግኩ ነበር። የመጀመሪያው priority የሰጠሁት እንዴት ነው ቀጥታ በ airport ወደ ሜክሲኮ የሚሄድበት መንገድ ነው። እና እንዴት ነው ወደ ሜክሲኮ የሚሄደው? ወይስ ደግሞ ከሜክሲኮ ልክ አሜሪካ አካባቢ ያሉ ሀገሮች ደግሞ እንዴትስ ነው የሚሄደው? አሁን እንግዲህ research ጀምሬያለሁ። ቅድም እንዳልኳችሁ ናይጄሪያኖች አሉ፣ ጋናዎች አገኘሁኝ። እነዚህን ሰዎች ሳገኝ ብዙ ጊዜ እንዳልኳችሁ ቅድም ገንዘብ ለማግኘት ስለሆነ እንዲህ እፈልጋለሁ፣ በቃ እኔ አውቃለሁ፣ እኔ አውቃለሁ ነው የሚሉት። መጨረሻ ላይ ስትሰሟቸው ታሪኩ ምናምን በቃ ይሄን ያህል ስጠኝና ከዛ የቀረውን ገንዘብ ምናምን ምናምን ብለው ብቻ ወደዛ ወደዛ አድርገው ብቻ ገንዘብ እንዴት ከእናንተ መውሰድ እንደሚችሉ ነው እንትን የሚያደርጉት ማለት ነው። ከዛ በኋላ ብዙ ነገር አየሁ። እነሱም ደግሞ ምንድን ነው የሚያደርጉት? አብዛኛው በጣም የሚገርማችሁ ነገር ያየሁት ነገር ላቲን አሜሪካን ውስጥ በተለይ West Africans በጣም ትልቅ crime የሚሰሩበት፣ ትልቅ ወንጀል የሚሰሩበት ሀገር ቢኖር ላቲን አሜሪካ ውስጥ ነው። እዛ የሚከትሙበት አብዛኛው ነገራቸው አንድ ከአፍሪካ ወደ ኤዥያ፣ ከኤዥያ ከእስያ ወደ አሜሪካ፣ በዓለም ዙሪያ ሁሉ እጽ እንትን ለማድረግ፣ የጦር መሳሪያ ለመሸጥ፣ ይሄ ህገወጥ የሆነ trafficking system፣ ኢንተርኔት ስርቆት፣ ብዙ አይነት ወንጀል ነው የሚሰሩት እዛ። እኔን ራሱ በጣም ብዙ አግባብተውኝ ነበር ከእነሱ ጋር አብሬ እንድሰራ ማለት ነው። እና እዚህ ላይ ሁልጊዜ የምመክራችሁ ነገር ምንድን ነው? Travel ስታደርጉ አንዳንድ ጊዜ የማታውቁት ዓለም ውስጥ ነው የምትገቡት። ሰምታችሁ ማታውቁትና በህይወታችሁ expect ማታደርጉት ነገር ውስጥ ይገባል። አንዳንድ ጊዜ ገንዘብ እጃችሁ ላይ ህገወጥ በሆነ መንገድ ብዙ ነገር እድሉን ታገኛላችሁ። ብቻ ሰው በቃ ህገወጥ፣ አንዳንድ ሰው ህገወጥ የሚሆነው በአጋጣሚ ነው። እውነቱን ልንገራችሁ፣ እድሎች ይመጣሉ፣ ግን እድሎቹ ግን የሚያጠፉ ናቸው። በዛ ሰዓት እነሱ በነበሩበት ጊዜ በጣም ብዙ ቦታ፣ በጣም ብዙ ቦታ እጽ ያከፋፍለው በጣም ብዙ ገንዘብ ሲያገኙ አያቸዋለሁ። እና እኛ በእንደዚህ አይነት ሁኔታ በእንደዚህ አይነት life ኣችንን ለመምራት የተዘጋጀን ሰዎች ስላልሆንን እንጂ አሁን አንዳንድ ደፋር ሰዎች or በጣም በቃ አላለም በአቋራጭ እኔ የራሱ ጉዳይ ብለው የሚያስቡ ሰዎች፣ እኔ በዛ ሰዓት ያን አይነት ውሳኔ በወሰን ምናልባት አሁን በእንደዚህ አይነት personality ላታገኙ ትችላላችሁ። ምክንያቱም በቃ አንድ ጊዜ ህይወታችሁ አንዴ ዞር ማለት በቃ ሄድ ላትመለሱ ትችላላችሁ። ይሄን ደግሞ ደቡብ አፍሪካ ውስጥም አይቼዋለሁ። ደቡብ አፍሪካ ውስጥ ኢትዮጵያውያኖችን እያዘረፉ እያስገደሉ ገንዘብ የሚወስዱ አበሾች ያውቃሉ። ደቡብ አፍሪካ ውስጥ የሚኖር ሰው ብዙ ሰው ያውቃል። Even ላቲን አሜሪካ ውስጥ እየኖሩ connection አላቸው። በተለይ ላቲን አሜሪካ ውስጥ criminal፣ ይሄ ወንጀለኛ መሰባሰቢያ ነው ማለት ትችላላችሁ። ምክንያቱም አሁን ናይጄሪያ ሆነው ወይ ጋና ሆነው or ሌላ ሀገራቸው ሆነው ቢያደርጉ የሀገራቸው ሰው ራሱ፣ የሀገራቸው መንግስት ራሱ እዛ ይዛቸዋል። አሁን እኔ ለምሳሌ ቬንዙዌላ ገባሁ። ቬንዙዌላ ወረቀት አልነበረኝም አልኳቸው። ወረቀት ካልነበረኝ እና የቬንዙዌላ መንግስት ማያውቀኝ ከሆነ የፈለኩት ማድረግ እችላለሁ። በምን ማንም የሚይዘኝ ሰው የለም። ይሄ ነው በተለይ አሜሪካኖች በጣም ያስቸገራቸው እንዲህ አይነት ሰዎች ናቸው። ምክንያቱም ይሄ drug የሚያመላልሱ ሰዎች አገር የላቸውም። ምንድነው የሚያደርጉት? ከአንዱ ሀገር ወጥተው ሌላ ሀገር ነው የሚኖሩት። ሲኖሩም ደግሞ በህገ ወጥ ነው የሚኖሩት። ስለዚህ ህገ ወጥ ስለሆኑ አድራሻ የላቸውም። በምን ይያዛሉ? ከደቡብ አፍሪካ ጀምሮ በጣም የሚገርማችሁ ነገር ይሄ cyber security የሚሉት እንትን የሚወስዱበት system፣ በተለይ ናይጄሪያኖቹ የሚገርማችሁ ነገር እዛው ቁጭ ብለው በሌላ ሰው credit card ትኬት ይቆርጣሉ። በሰውየው ገንዘብ የፈለገውን ነገር ያደርጋሉ። በፊት በፊት እንደውም ኢንተርኔት በጣም ብርቅ በነበረበት ጊዜ፣ እንደዚህ እንዳሁኑ በየስልካችን ባልነበረበት ጊዜ ካፌ ነበር አለ፣ ኢንተርኔት ካፌ ነው ሰው የሚሄደው። በጣም የሚገርማችሁ ነገር ላቲን አሜሪካ ውስጥ ኢንተርኔት ካፌ ስትሄዱ ከላይ እስከታች ድረስ የ West Africans ነው ኢንተርኔት እንትኑን የያዙት። በዛ ሰዓት እኔ ምንድን ነው እነዚህ ሰዎች የሚሰሩት? በቃ ለካ እነሱ በጣም የተለያየ ወንጀል ነው እዛ ላይ ቁጭ ብሎ የሚሰሩት። ከጠዋት እስከ ማታ ድረስ በቃ ስራቸው ይሄ ነው። ይሄን ደግሞ ደቡብ አፍሪካ አይቻቸዋለሁ። እኛ ጨርቅ ለመሸጥ፣ እኛ እንትን ለማድረግ ስንሄድ እነሱ ኦንላይን ላይ በቃ በጣም ብዙ አይነት ስራ ሲሰሩ ነው የምታያቸው። ግን አብዛኛው ስራ ግን ህገወጥ ስራ ነው። እና እንደዚህም የመበላሸትም እድል ነበረኝ ማለት ነው። ግን እግዚአብሔር ጠበቀኝ፣ ከንጹህ ሕሊና ጋር በንጹህ እንዲሄድ አደረገኝ እንጂ ብዙ አጋጣሚዎች ነበሩ ማለት ነው። ስለዚህ እንዲህ አይነት ነገር በሚኖርበት ጊዜ ጊዜያዊ ስለሆነ፣ ይሄ እንዲህ አይነት በአቋራጭ ገንዘብ የማግኘት ጊዜያዊ ስለሆነ እሱን ነው ልታገኙትም ምናልባትም ህይወታችንን cost ሊያደርግ ይችላል። ስለዚህ በጣም ተጠንቀቁ፣ በጣም ተጠንቀቁ። እና ዘላቂ የሆነ ነገር ከሌለው፣ ህጋዊ የሆነ ነገር ካልሆነ እጃችሁን ባታስገቡ ጥሩ ነው ባይ ነኝ። ምክንያቱም ነገ እናንተንም ችግር ውስጥ የሚከት ከሆነ፣ ህይወታችሁን የሚያሳጣ ከሆነ ምን ይሰራላችሁ? የሚጠቅም ነገር የለውም። እና ላቲን አሜሪካ ውስጥ እንዲህ አይነት እንትኖች አሉ። ስለዚህ እዛ አካባቢ የምትገቡ ሰዎች፣ ወደፊት በእንደዚህ አይነት ሁኔታ የምታልፉ ሰዎች focus አድርጉ። ምክንያቱም መሄድ ያለባችሁ አሜሪካ ነው። ወደ አሜሪካ እንደምትሄዱ እያደረጋችሁ እንጂ እዛ ያለው ነገር ላይ involve ካደረጋችሁ አለቀላችሁ። ብዙዎቹ እዛ ሴት ያገባሉ፣ ይወልዳሉ ምናምን። ግን የሚያደርጉት ነገር ሁሉ ምንድን ነው ያላችሁ እንጂ እንደሆነ ያለ ፍላጎታቸው ነው። በዛ ላይ ደግሞ የሆነ ጥቅም እናገኛለን ብለው ነው የሚያደርጉት። አስበው አይደለም፣ really ለመኖርም ብለው አይደለም። ግን በቃ ይሄን advantage ባደርግ ይሄ ምናምን አይነት ነገር ነው የሚሄዱት ማለት ነው። ስለዚህ ከጉዟችሁ የሚያሰናክላችሁ ወይ ደግሞ ጉዟችሁን የሚያደናቅፍ ብዙ ነገር ያጋጥማችኋል ማለት ነው። በህይወት ዘመን ህይወት ላይ focus ማድረግ ያለባችሁ ቋሚ ነገር ለምታገኙት ነገር ነው እንጂ ጊዜያዊ ነገሮች ይሄ ብልጭ ድርግም ብልጭ ድርግም የሚሉ ብዙ ነገሮች አሉ አጠገባችን። ስለዚህ የትኛው ብርሃን ነው እስከ መጨረሻው ድረስ የሚሄደው፣ የትኛው ብርሃን ነው አሁን በርቶ አሁን የሚጠፋው ብለን ማሰብ ያስፈልጋል ማለት ነው። ስለዚህ እንዲህ አይነት አጋጣሚዎች መጥተው ነበረ። ስለዚህ እኔም በእንደዚህ ሁኔታ እግዚአብሔር ረድቶኝ ነው ያለፍኳቸው እንጂ በዛ አጋጣሚ ምናልባት ከነሱ አንዱ ሰው ልሆን ይችል ነበር by now። ስለዚህ እንዲህ አይነት ነገሮች ስላሉ ተጠንቀቁ እያልኩ ነው። እና የኔ ሀሳብ ያው መውጣት ስለነበረ ለመውጣት ስነግራቸው ለምን ትወጣለህ? ለምን ትሄዳለህ? እንደ እዚህ እኮ ስንት ስራ ይሰራል። አሜሪካ ሄደህ የነጭ አሽከር ከምትሆን ራስህ እዚህ ዞር ዞር ዱብ ዱብ ብለህ ምናምን ገንዘብ ብታገኝ አይሻልም ምናምን ነው የሚሏችሁ። እና በጣም push ያደርጓችኋል ወደ እነሱ አይነት ህይወት እንድትገቡ ማለት ነው። እኔ ግን በቃ ሰዎች ነው የምፈልገው፣ በቃ እንደዛ የምትፈልግ ከሆነ ምናምን። መጨረሻ ላይ አንድ ጋናዊ ያገኘው እና እሱ እንደዚህ አይነት እንትን ይሰራል ምናምን ብሎኝ እሱን አገኘሁት እና እሱ እንትን አመጣልሃለሁ ችግር የለውም ምናምን ብሎ ፓስፖርቴን ወሰደው። ከዛ በኋላ ሰውየው ጠፋ። መጨረሻ ላይ ለምን ኤርፖርት እኔው ራሴ ለምን አልሞክርም አልኩ። ምክንያቱም አሁን እነሱ ሳያቸው በጣም አጭበርባሪዎች ናቸው ብዙዎቹ። ስለዚህ በቃ መሞከር አለብኝ አልኩ እና ወሰንኩኝ። ከዛ ምንድነው ማድረግ ያለብኝ? መጀመሪያ ትኬት መቁረጥ አለብኝ። በነገራችን ላይ ለቬንዙዌላን ተወላጆች ወደ ሜክሲኮ ቪዛ አያስፈልጋቸውም፣ ዝም ብለው ነው የሚሄዱት። ስለዚህ እኔም በዛ ሁኔታ መሄድ አለብኝ ብዬ ተነሳሁ እና የተነሳሁበት ዋናው ነገር ምንድን ነው ያደረግኩት? የካናዳ ፓስፖርት አሰራሁ። ቅድም እንዳልኳችሁ እንግዲህ ብዙ ወንጀሎች የሚሰሩበት ቦታ ስለሆነ አንድ ነገር እፈልጋለሁ ካላችሁ ገንዘብ እስካለ ድረስ ይሰራላችኋል። ከዛ በኋላ ያንን አገኘሁኝ። ያን ካገኘሁ በኋላ ያ ሰውዬ እንትን ነበረው፣ ሎቲ አድርጓል እና ጥቁር ነው፣ ጥቁር picture ነው እዛ ላይ ያለው እና እንግዲህ ፎቶውን አንስቶ መቀየር የሚቻልበት አይደለም። ያለው እድል ምንድን ነው? ልክ ፎቶውን ሰውየው ነው፣ እኔ ነኝ ፎቶውን መምሰል ያለብኝ እንጂ ፎቶ የሚቀየር አይደለም። ስለዚህ እኔ ሰውየውን ለመምሰል፣ ጥቁር ነው ሰውየው። ስለዚህ እኔም እንደሱ act ማድረግ ነበረብኝ። ስለዚህ እሱ ሎቲ አድርጓል ምናምን ምናምን ነገር ከዛ የመጣው ማለት ነው። ስለዚህ እኔም ጆሮዬን ተበሳሁኝ፣ ሎቲ ያደረግኩኝ እንደ ሰውየው እና በተቻለ መጠን በቃ የሰውየውን እንትን አጠናሁት እዛ አካባቢ ያለው እና ሰዎቹ ቢጠይቁኝም ምንድነው ማለት ያለብኝ፣ ምንድነው ማድረግ ያለብኝ እያልኩኝ በዛ ሁኔታ በደንብ አጠናሁኝ። ብዙ ጊዜ ነው የፈጀብኝ ይሄን፣ ወዲያው አይደለም፣ አንድ ወር አካባቢ ምናምን የተለያዩ ነገሮች እንትን አደረግኩ ማለት ነው። መጨረሻ ላይ ትኬት ቆረጥኩኝ። ከዛ ጉዞ ወሰንኩና ከካራካስ ቀጥታ ወደ ሜክሲኮ ለመሄድ ወሰንኩ። ስለዚህ የሜክሲኮ flight ትኬት ቆረጥኩኝ። ቪዛ አያስፈልገኝም፣ ምክንያቱም የያዝኩት የካናዳ ፓስፖርት ነው። ስለዚህ ቪዛ ስለማያስፈልገኝ ቀጥታ ልክ እንደነሱ አድርጌ መሄድ አለብኝ። ስለዚህ አለባበሴ፣ አነጋገሬ፣ ሁኔታዬ ሁሉ ልክ እንደ ካናዳውያኖች ነው እንትን ያልኩት። እነዚህ ሰዎች ደግሞ እንግሊዝኛ ስለማይችሉ እሱ ደግሞ advantage አለኝ ማለት ነው። ስለዚህ accent አያውቁም። ያው ሁሉ እንግሊዝኛ የሚናገር ሰው ሁሉ አንድ ነው የሚመስላቸው ማለት ነው። ከዛ ልክ ሁሉ ነገር ጨረስኩኝ። ትኬቴን ያዝኩና ወደ ኤርፖርት ገባሁ ማለት ነው። ኤርፖርት ስገባ ሰዓቱን ቀስ ብዬ እንትን አደረግኩና ልክ plane ኑ ሊሄድ ትንሽ ደቂቃ ሲቀረው ነው የገባሁት። ለምንድን ነው እንደዛ ያደረግኩት? ብዙ ለጥያቄ ብዙ time እንዳይኖረኝ አድርጌ ነው ያደረግኩት ማለት ነው። አየር መንገዱ የሜክሲኮ ነበር፣ Mexican Airlines ነው እና ከካራካስ ወደ ሜክሲኮ ነው የሚሄደው ማለት ነው። እንግዲህ ያንን ካረኩኝ ወደ ስንት ሀገር ነው ማቃልለው ማለት ነው። ልክ እንደደረስኩኝ አሳየኋቸው። ከዛ ሰዎቹ አዩ፣ የካናዳ ፓስፖርት ነው። እንደዚህ ትልልቅ ሀገር ፓስፖርት ስትይዙ ማንም ቀና ብሎ አያችሁም። እንግዲህ የድሆቹ ሲሆን ነው ማነህ፣ ምንድነህ፣ ከየት ነው የመጣኸው ምናምን የሚባለው። ከዛ ሰውዬው ብዙ እንትን አላሉኝም፣ አለፍኩ፣ ሄድኩ ምናምን በቃ ልክ act አረኩ። ልክ መጨረሻ ላይ ወደ plane ኑ ልገባ ስል የ Mexican ዋናው ማኔጀሩ አለ እና እሱ ተቀበለና አየ፣ ተጠራጠረ ተጠራጠረ። በደንብ አየኝ፣ እንትን አደረገ፣ ወደዛ ወደዚህ አደረገ። አሁን ልክ እንደዚህ የሆነ announce አደረጉ። አንድ passenger ይቀራል፣ this is the last call ምናምን አለ። ሰውየው በጣም ተጠራጥሯል። ሌላ ነገር የለህም አለኝ። ሌላ social security or ሌላ driver license ምናምን ነው። አንድ ጊዜ ስዊድን ስሄድ እነዚህን ሁሉ ጥያቸው ነው የመጣሁት አልኩት። ስለዚህ I lost everything, so this time I travel with only my passport, I don't need no other documents ምናምን አልኩት። በጣም ግግምናዬ ነው እንጂ credit card እኮ መያዝ ነበረብኝ። ምክንያቱም ያለ credit card እንዴት ነው travel የማደርገው? ዛሬ ላይ ሆኜ ሳስበው በጣም የሚገርም ነው። Credit card ማለት እኔ አላቅም የ credit card አሰራር በዛ ሰዓት። ለካ credit card ሲኖር anywhere ሰውየው ያንን credit card ነው የሚጠቀመው። ታዲያ እኔ ምን ነበር የምጠቀመው ማለት ነው? ሰውየው ሲጠይቀኝ ጊዜ cash ነው የምጠቀመው አልኩት። ተጠራጠረኝ። ሌላ ምንም ነገር የለህም አለኝ። ምንም ነገር የለኝም አልኩት። Just በቃ ከዛ announce ሲደረግ ጊዜ ሂድ አለኝ። ከዛ ለቀቀኝ። በጣም ደስ አለኝ። አመለጥኩ በቃ ብዬ እንግዲህ በጣም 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 ደስታዬን ልነግራችሁ አልችልም። በቃ እንደዚህ ቀላል ነው ማለት ነው። Wow wow wow! በጣም ተደስቼ ገባው። ከዛ በቃ ቬንዙዌላን ለአንዴና ለመጨረሻ ጊዜ ተሰናበትኳት። እዛ plane ኑ ተነሳ፣ ወደ ሜክሲኮ ሄደ ማለት ነው። በቃ wow wow፣ በቃ ሜክሲኮ ገብቼ ከሜክሲኮ በኋላ ወደ አሜሪካ፣ በቃ አሜሪካ ገባው እኮ ምናምን ምናምን አልኩ። I was so excited። መጨረሻ ላይ ሜክሲኮ ደረሰ። ሜክሲኮ ገባን። ልክ ሜክሲኮ እንደገባን ሰው መውረድ ጀመረ፣ መሄድ ጀመረ። ከዛ በኋላ እኔ ማሰብ ጀመርኩ። ምንድነው ማድረግ ያለብኝ? ምንድነው ማለት ያለብኝ? ምንድነው፣ እንዴት ነው መግባት ያለብኝ? እንዴት ነው እንትኑን መጣል ያለብኝ ምናምን እያልኩ ነው ማስበው። አሁን እንግዲህ እዛ ላይ ምንም ማንም ያማከረኝ ሰው የለም፣ በራሴ ነው የምሄደው። ፕላኔ ምንድን ነው? ሜክሲኮ ትራንዚት ነው ያለው እና እኔ ወደ ካናዳ ነው የምሄደው። ስለዚህ እዚህ ጋር ልክ እንደ ራሴ ስለሆነ ፓስፖርቱን የያዝኩት ባልወጣ አልኩኝ። ኋላ ወጥቼ transit same plane አይደለም የሚሄደው። ይሄኛው plane እዛ ይሄዳል፣ ሌላ plane ደግሞ ከዛ እንደገና ወደ ካናዳ ይሄዳል ማለት ከሜክሲኮ። አሁን ከሜክሲኮ ወደዛ የሚሄደው እንትን በጣም tight ነው ማለት ነው። ስለዚህ አንድ አይነት plane ቢሆን ኖሮ ይቀልልኝ ነበር ለእኔ። ሳልወርድ እዛው plane ውስጥ እንዳለው እቀመጥ ነበረ። እና ፓስፖርቴን መጣል ያለብኝ ካናዳ ስገባ ነው። አሁን plane ኑ መቀየሬ እሱ confused አደረገኝ። ምክንያቱም እኔ ያሰብኩት እስከ ሜክሲኮ ከሄድኩ በኋላ same plane ወደ ካናዳ ይሄዳል ብዬ ነው ያሰብኩት። በኋላ ሁሉም ሰው ሲወርድ እኔም ወረድኩኝ። ከዛ የሚቀጥለውን ደግሞ እንግዲህ በሚቀጥለው ፕሮግራማችን እንቀጥላለን ማለት ነው። እንግዲህ የሚቀጥለውን interview። ከዛ አሁን ሜክሲኮ airport ከ plane ኑ ወርጄ ወደ airport እየገባሁ ነው ማለት ነው። እንግዲህ ውድ ፕሮግራማችን ተከታታዮች፣ ከዚህ በኋላ ደግሞ የሚቀጥለውን ደግሞ አብረን እንከታተላለን ማለት ነው interview። እንዳልኳችሁ እንግዲህ ስደት እንደዋዛ መጽሐፉ ነው። ስደት እንደዋዛ መጽሐፉ ከታተመ በኋላ እንደዚህ ነው ብዬ ነው ያሰብኩት አርዕስቱን። እንግዲህ ትረካው ይቀጥላል። አንዳንድ miss ማድረጋቸው ነገሮች ይኖራሉ። እንግዲህ በትዕግስት እንትን በሉኝ። ምክንያቱም ይሄ የምነግራችሁ ታሪክ እንግዲህ almost ወደ 20 ዓመት አካባቢ የሆነው ታሪክ ነው እና አንዳንድ ጊዜ አንዳንድ ነገሮችን ላመሳቅል እችላለሁ። ሲጻፍ ግን sequence ኡን ይዞ በደንብ ይሄዳል። ግን አሁን recall እያደረኩ እያሰብኩ ነው የምናገረው እና አንዳንድ ጊዜ ወደኋላም ወደፊትም ወደኋላም ወደፊትም ልመጣ እችላለሁ ማለት ነው። ስለዚህ በዚህ ያው ትዕግስት እንዲኖራችሁ እንግዲህ በትህትና ጠይቃለሁ። እንግዲህ ይህንን ይመስላል። ስላዳመጣችሁ አመሰግናለሁ። በሚቀጥለው ፕሮግራም እስከምንገናኝ ጌትሽ አዲስ ሰው ነኝ። እንግዲህ ሰላም ሁኑ። ሰላም ብዬ እሰናበታችኋለሁ።
Audio Jungle.